ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሲጎል ቀን ሲጨልም ሁሉ ወዳጅ ያልነው ሲርቀን ይሆናል። እንዳይሆን ዛሬ ጉልበት እያለን፣ ዛሬ መንቀሳቀስ ስንችል፣ ዛሬ ሁሉ ነገር ከቦን እያለ ምርጫማ ከጠፋ ምርጫ ማን ነው? የለማ ሌላ። ይህ አይደለም። መክብብ እንዳለው በጉብዝና ወራት ማንም ማሰብ ነው። አልሰማው ማንም ማሰብ ነው ነው ወይ እያሰብን? ዋናው ነገር ይሄ ነው። ወንጌል በቅድስና ቦታ ተሰብስበን ዘመናችንን ሰዓታችንን ምንጨርሰው እዛ ነው ወይ ወይስ በማይገባ ቦታ በኃጢአት ሰፈር እኛና እግዚአብሔር ስንተዛዘብ ነው? እራሳችንን እንፈትሽ። ክርስቲያን ተንቀሳቃሽ መጽሐፍ ቅዱስ ነው። የሰማችሁኝ ነው። እኔ እንዲቆሜ ከተናገርኩት 40 ደቂቃ በበለጠ እናንተ ነጠላ ለብሳችሁ ስትወጡ የምትሰሩት፣ ስትገቡ የምትሰሩት ሰው ይለውጣል። አሊያ እንደሷማ ከሆነ እንደሱማ ከሆነ ክርስትና ይቅር ምናስብልነን ወይ? ወይስ እንደሷ ነው ክርስትና እንደሱ ነው ክርስትና ምናስብልነን? ነጠላ ብቻ እንዳይሆን፣ መምጣት መሄድ ብቻ እንዳይሆን የቅዱሳኑን ሕይወት ማንነት ኑሯቸውን እንልበስ። የሄዱበትን መንገድ እንከተል። በሩ አንድ ነው፣ ነገር ግን መንገዱን የሚያሳዩን ቅዱሳን ናቸው። ሕይወታችን በዚያ ማዕከል የታጠረ ነው ወይ? እንጠይቅ ራሳችንን እባካችሁን። እግር ማርከም፣ ጫማ መጨረስ፣ ነጠላ ማርከም እንዳይሆን። ይህንንማ ሌሎችም ያደርጉታል። ነገር ግን አሁን እንዳልኳችሁ ከተመቹ ቦታዎች፣ እግዚአብሔርን ከማይመስሉ ሰፈሮች እንውጣ፣ እግዚአብሔርን እንምረጥ፣ ንስሐ እንግባ። ይሄ ሁሉ ድካም፣ መሄድ መምጣት፣ እንዲህ መናገር የታረደውን ቀራንዮ ላይ ያንን በግ ንስሐ ገባን በኋላ ቅዱሱን ስጋ ደሙን መቀበል ነው። ለዘላለም ለዚያ ቤት ራሳችንን ማስተካከል ነው። ይሄ ካልሆነ ሁሉ ነገር ከንቱ፣ ሁሉ ነገር ድካም ነው። ድካም። ጠቢቡ ሰለሞን እንዳለው ሁሉን አይቶ ከጨረሰ በኋላ ሁሉ የከንቱ ምንድን ነው? አረ ንገሩኝ፣ ምንድን ነው? ከንቱ። ደም ግባትም ቦታውን ለእርጅና፣ ባለጸግነት ለድህነት፣ ቀን ለጨለማ፣ ሁሉ ነገር ይለዋወጣል። አንተ ግን ያው አንተ ነህ የተባለለት ማን ብቻ ነው? ቅዱሱ እሱ። ማደሪያው ቅዱስ፣ ስሙ ቅዱስ፣ ዙፋኑ ቅዱስ። እሱን መምረጥ፣ እሱን መያዝ፣ ወደ እሱ መጠቅለል። እንዲህ ብርሃን በሆነበት በዚህ ጊዜ ሳንወድቅ፣ ሳንቆስል፣ ሳናጣ፣ ሳይጎልብን እንያዘው። በእርጅና ዘመንማ ያረጀ ቆዳ መሰብሰቢያ አይደለም ይሄ ቤት። አሁን አልችልም፣ አሁን አልወስድም፣ ስጋው ደሙ ጋር ልጠጋ ብቁ አይደለሁም እንዳትሉ እንዳትሉ። እኔ አንድ መምህር የተናገረው በጣም ነው የምወደውና መምህር ዲያቆን ሄኖክ አንድ ሰርግ ደጋሽ ሰርግ ደግሶ ነጭ ልብስ ለብሰንለት ሰርጉ ላይ ተገኝተን፣ የሰማችሁ ነው ወይ? የሰማችሁ ነው። ሰርጉ ላይ ተገኝተን አርዶ ሁሉን ነገር ቆንጆ አርጎ ሰው እንዲበላለት እየጠበቀ ሰርግ አዘጋጅቶ ነጭ ለብሰን ያማረ ሁሉን ነገር ራሳችን ላይ invest አድርገን ሰርግ ቤት ገብተን ብሉ ስንባል አይ የመጣ ነው አይተን ልንመለስ ነው፣ እንዲህ ቆንጆ ሆኜ ከመጣሁልህ በቂ ነው ብንለው ሰውየው ደስ ይለዋል? ይለዋል ወይ? ይለዋል። የታረደው የቀራንዮ በግ ክርስቶስ ኢየሱስ ነው። ድግሱ ተዘጋጅቶ ወይኑ ቀርቦ ስጋው ደሙ ተፈትቶ መተን አንዳንዴማ ከክርስትና በኋላ ቀን አለ። እህቶቻችን ቢናገሩት በደንብ አድርጎ ይገልጡታል። ቅዳሴ ሊያልቅ አካባቢ ልጇን ይዛ ከቤት እየሮጠች ከዛ ሰብራ ትገባና አስቆረበችው ወደ ቤት። እንዲህ አይነት ነገር የለም። ስርዓት ቤተ ክርስቲያን የላትም። ጠብቃ አስቀድሳ ጠዋት ገብታ የክርስትናው ቀን እንዳረገችው ቀጣዩን ቀን መሆን ያለበት እንደዛው ነው። አንዳንዱ ደግሞ ይመጣና ዘምሮ ስብከት ሰምቶ ሁሉን ነገር ጨርሶ ለምንድን ነው የማትቆርበው? ዝግጁ አይደለሁም፣ ገና ወጣት አይደለሁም፣ ትንሽ እድሜ ይሂድ።
ነጭ ለብሶ መጥቶ እንደነዛ ሰዎች ማለት ነው። በጣም ያደጋሽ አርዶ ደግሶ ሰው ይበላልኛል ብሎ ጠርቶ ሳይበሉለት ሲመለሱ እንደሚከፋው ሰው ያቀረቡለትን ሲበሉለት የወለዱለት የወለደውን ምን ሲሉለት ሲስሙለት ምን ይለዋል? ይከፋል እኮ። ተፈትቶ ስጋው ደግሞ ወጥቶ የሚቀበል ጠፍቶ ሲመለስ ማን ይከፋዋል? ማን ይከፋዋል? አዎ፣ ያ ደጋሽ እንደሚከፋው አምላካችን ቅዱስ እግዚአብሔር ይከፋል። እንዳይሆን ንስሐ እንግባ። እድሜ አይጠይቅም። ሕፃን እያለ አንዳንድ ሰውማ እኮ ሁለቴ ነው ቤተክርስቲያን የሚመጣው። የክርስትና ቀን ይመጣል፣ እዛ ደግሞ በአራት ሰው ሸክም ይመጣል። ሰው ካለው ከዛ በላይ ይመጣል። መጨረሻችን በቤቱ መሆኑ ላይቀር እባካችሁን ቀን በቀን ዘመናችንን ለማን እንስጥ? አረ ንገሩ፣ ለማን እንስጥ? ምርጫ ማን ነው? አይሰማም። ምርጫ ማን ነው? የመረጥናቸው ይከዱናል። ታማኝ ወዳጅ፣ ባለንጀራ አባት ማን ብቻ ነው? ማን ብቻ ነው? ሰው ቤት ብትመላለሱ ሰው ይሰለቻል። የማይሰለች ወዳጅ ማን ነው? ማን ነው? በነገራችን ላይ ሰው ቤት ደጋግማችሁ ብትሄዱ ሰው ይሄ ሰውዬ ምንድን ነው የሚመላለስብኝ ይላል፣ ይንቃችኋል። ቤቱ ግን ተመላልሳችሁ፣ አንዳንዴማ አገልጋይ ከሆናችሁ ክብር ነው የምትከበሩት። ማን ቤት መመላለስ ሲቻል ነው? ንገሩኝ፣ ማን ቤት ነው? ይህን ቤት ታዲያ ሰው ይተዋል? ይህን ቤት እንዴት ሰው እምቢ ይላልና ሲባል ልበ አምላክ ቅዱስ ዳዊት ደስ አለኝ ያለው እኮ ለዚህ ነው። ወደ ማን ቤት እንሂድ ሲሉት ወደ ማን? አንዳንዱ እኮ ዕድለ ቢስ ነው እኮ፣ መጠጥ ቤት የማይሆን የኃጢአት ሰፈር ቦታ የሚገኝ አለ። ባርነት ለማን ሲሆን ደስ ይላል? ለማን ሲሆን? በፈተና መካከል ያለፈውን ያንን የጽናት ሰው ኢዮብን ሰይጣን በእግዚአብሔር ፊት የሰው ልጆች ሲቆሙ ቆሞ ሊከሰው ሲል ዓለምን ዞርኳት ሲለው ባሪያዬ ኢዮብን አየኸው ነው ያለው። አገልጋይ ማለቱ ነው። ባርነት ለማን ሲሆን ደስ ይላል? አረ ንገሩኝ፣ ለማን ሲሆን ደስ ይላል? እንሁን ባሪያ። በእውነት ዓለም ላይ ባለሟል ከመባል ሹመት ከሚሰጠን እግዚአብሔር ቤት አገልጋይ ባሪያ መባል ይሻላል። ሁለተኛው እችን ባርነት መወዳት ክፍል ነቢዩ ዳንኤል አትጸልይ ተብሎ ተከልክሎ ወደ ምስራቅ እንደለመደው ይጸልይ ከሰውት የአንበሳ ጉድጓድ ውስጥ እንዲገባ ትእዛዝ ተሰጥቶ ንጉሱ በሜዶን ሕግ ስለመታው የራሱን ሕግ መሻር ስላልቻለ ጨነቀው። ማታ አልተኛም። ጠዋት ላይ ከሩቅ ሆኖ አንበሳ ንጉሥ አያቅ አገልጋይ አያቅ ቀረብ ብሎ እንዳይናገር ጨንቆት እስኪነጋ መታገስ ከብዶት ጠዋት መጣና ዳንኤል የልዑል የእግዚአብሔር ባሪያ፣ የማን ባሪያ? አረ ንገሩኝ፣ የማን ባሪያ? ያመንከው አልክድህም ያልከው ጉልበትህን ሳታመነዝር የጠበቅከው ያመለከው አምላክ ከአንበሶች ከጨካኞች አፍ አዳነ ብሎ ጠየቀው። በአንተም ፊት በአምላኬም በእግዚአብሔር ፊት ጻድቅ ሆኜ ስለተገኘው እግዚአብሔር መልአኩን ልኮ፣ ማንን ልኮ? አዳነኝ። ክብር ለእግዚአብሔር ይሁን። እስቲ አንዴ አመስግኑ እግዚአብሔር። አዳነኝ አለ። ነገር ግን ንጉሱ ሲመጣ የሰው ስም አልጠራም። የእግዚአብሔር ምን አለው? ባሪያ በሉኝ። ምን አለው? አረ ንገሩኝ፣ ምን አለው? የማን ባሪያ መሆን ይሻላል? የማን መሆን ይሻላል? ባሪያው ሁኑ፣ አገልጋዩ ሁኑ። በእውነት ባገኛችሁ ሰዓት፣ አጋጣሚ፣ ጊዜ ልታገለግሉት ለልባችሁ ንገሩት። ለማን? እግዚአብሔርን ልታገለግሉ። በእውነት አሁን እኮ እውነቴን ነው የምላችሁ፣ ጥቂት ሆነ አገልጋዩ። ማጨሳ ላይ ተቀምጠን ብንጨስ እንኳን አንደርስም ላለው አማኝ። አብዛኛው ሰሚ ብቻ፣ ቀርቦ ቃሉን ለመናገር የሚሸሽ፣ እኔም ለዚህ ቦታ የሚል ልጆቻችሁን ላኩ። በሰንበት ትምህርት ቤት ይደጉ፣ እግዚአብሔርን ይምረጡ፣ ዕጣኑን እያሸተቱ ዘመናቸውን ይጨርሱ። እግዚአብሔርን ክብሩን ሲናገሩ ዘመናቸውን እንዲፈጽሙ እዚህ እንዲያርጉ ልጆቻችሁን ላኩ። ዓለም ሀገር የተበላሸችው እግዚአብሔርን የማያውቅ ትውልድ እየመጣ ስለሆነ ነው። አሁን የሚሰራው ኃጢአት፣ የሚደረገው በደል እግዚአብሔርን በሚያውቁ ሰዎች እንዳልሆነ ምስክር ነን። እግዚአብሔር የሚያውቅ ትውልድማ አባቶቹ ተው ሲሉት ይመለሳል። አሁን እኮ ላረጁ፣ ሁለት ፀጉር ላበቀሉ፣ እግዚአብሔር ነጭ ዘውድ ለሰጣቸው ክብር እንኳን መስጠት የጠሉ ትውልድ፣ የሚጠላ ትውልድ የመጣበት ጊዜ ላይ ደረስን። ይሄ የእኛ ኪሳራ ነው። ትውልዱን አላስተማርንም። እግዚአብሔር ቤት እንዲያድግ፣ በእግዚአብሔር ሕግ እንዲሄድ እድል አልሰጠነውም። ነገር ከተበላሸ በኋላ እንዳናጉረመርም በእግዚአብሔር ሕግ ልጆቻችን ይታሰሩ፣ እንደዛ ዘመናቸውን እንዲጨርሱ፣ ፍጻሜያቸውን እሱ ቤት እንዲያደርጉ፣ አባቶቻቸውን እንዲያከብሩ፣ እናቶቻቸውን እንዲያከብሩ፣ እባካችሁን በቤተ ክርስቲያን እንዲያድጉ ልጆቻችሁን ላኩ። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳንን ሞት ማን? አረ ንገሩኝ፣ ማን? የቅዱሳንን ሞት በደንብ አንዴ በሉልኝ። የቅዱሳንን ሞት እግዚአብሔር አምላክ የተመሰገነ ይሁን። ርዕሰ ነቢያት ይባላል። የሚገርም የኖረው አጭር ዘመን ነው። እንደነ ማቱሳላ ረጅም ዘመን እድሜ አልተሰጠውም። 120 ነው። በዚህ እድሜው እግዚአብሔርን እንደ ባልንጀራ፣ እንደ ጓደኛ፣ እንደ ወዳጅ ለ570 ጊዜ አናግሮታል። ሊቀ ነቢያት ቅዱስ ሙሴ እስራኤልን ለ40 ዘመን መርቷል። ከሰማይ መና አውርዶ እስራኤል ዘሥጋውያንን መግቧል። አለት ሰንጥቆ ውሃ አፍልቋል። እግዚአብሔርን እያናገረ ግሩም የሆኑ ታምራትን እየሰራ ሕዝበ እስራኤልን እንደመራ መጽሐፍ ቅዱስ ይናገራል። ዋናው ይህ አይደለም። የፈርዖን የልጅ ልጅ እንዳይባል አዲስ ኪዳንን ሰብሮ ገብቶ ብርሃነ ዓለም ቅዱስ ጳውሎስ እንደሚናገረው ከሕዝበ እስራኤል ጋር መከራን እንግልትን መረጠ። የልጅ ልጅ እንዳይባል ምቾት ጠልቶ አይደለም። ነገር ግን በተመቸ ቤት እየኖሩ እግዚአብሔርን ከማጣት፣ ከእግዚአብሔር ጋር ካለመሆን፣ ከእግዚአብሔር ጋር ሆኖ የውሻ ቤት ላይ ማደር እንደሚበልጥ ሊቀ ነቢያት ቅዱስ ሙሴ ሲነግረን ከእግዚአብሔር ሕዝብ ጋር ባርነት፣ እንግልት፣ ስቃይን መረጠ። ለዚህ አዲስ ኪዳን ሰብሮ ገብቶ ስሙ ተነሳ። እንዳይረሳ በወርቅ ቀለም ለትውልድ የሚሸጋገር ታሪክ ስም ተጻፈለት። እየመራ እኚህን አስቸጋሪ የሚባሉ እግዚአብሔር የበኩር ልጆች ያላቸውን ሕዝበ እስራኤልን ሙሴ አወጣ። ይህ አይደለም ዋናው ጉዳይ። የራሔልን እንባ አይቶ እግዚአብሔር አምላክ የፈርዖንን እጅ እንዲለቅ አስደርጎ ግሩም በሚባሉ ታምራት አወጣቸው፣ ለያቸው። በሚገርም ሁኔታ በብትር ባህር እየከፈሉ፣ በእልልታ ኢያሪኮን እየናዱ፣ ዲጂኖ መዶሻ መሳሪያ ሳይኖራቸው ማን እየረዳቸው? አረ ንገሩኝ፣ ማን እየረዳቸው? እያገዛቸው እየረዳቸው በማይታጠፍ ክንዱ እየረዳ አወጣቸው። ይሄንን ታሪካቸውን ሩቅ ሀገር ያሉ ነገስታት ይሰሙ ያዳምጡ ነበር እንደ ታሪክ። ያ ህዝብ ለ430 ዘመን ዱባ የበላ፣ ሽንኩርት የበላ፣ ያልደላው፣ የተንገላታ፣ ያለቀሰ፣ ለሱ ታሪክ ላይሆን ያንን ጡብ እየደረደረ ለሰው ሀገር ደሙን ያፈሰሰ፣ ላቡን የረጨ፣ የተንገላታ፣ የተሰቃየ፣ አንድም ቀን ያልተመቸው ያለቀሰ ህዝብ ነበረ። ይህ ህዝብ ግን ሲወጣ ምንም ነገር ሳይኖረው ከነሊጡ ነው የወጣው። አንዳች ነገር መንገድ ላይ ይረዳኛል፣ ያግዘኛል ሳይል ሳይዝ ውጣ ሲባል ብቻ ነው የወጣው። ነገር ግን በብትር ባህረ ኤርትራን እየከፈሉ፣ ልብስ ሳይቀይሩ ቀን በቀን ልብሳቸው አዲስ እየሆነ፣ ጫማ ሳይለውጡ እግራቸው ሲያድግ ጫማቸው እያደገ አብሯቸው ማን ነበረ? ማን ነበረ? ማታ እንቅፋት እንዳይመታቸው በብርሃን፣ ቀን ፀሐይ እንዳያዝላቸው በደመና እያገዛቸው፣ መልአክ እየላከ ከፊት ከኋላ ተገን ከለላ እየሆናቸው እግዚአብሔር ያወጣቸው ነበረ። ይሄንን ሩቅ አገር ያሉ ነገስታት ይሰሙ ነበረ። በአንድ ወቅት እንዲህ ሆነ። ሙሴ ሲነግረን ኦሪት ዘኍልቍ ምዕራፍ 23 ስታነቡ ይህ ሕዝብ ወጥቶ እየተጓዘ እንደሆነ አንድ ንጉሥ ሰማ። ያም ንጉሥ ባላቅ ይባላል። ማን ይባላል? ባላቅ። ይሄ ንጉሥ የዚህን ሕዝብ ታሪክ እየሰማ የኖረ ነው። ኃያል ሕዝብ ነው፣ ግን ጥቂት ነው እኮ፣ ግማሽ ሚሊዮን አይሞላም። 500 ማለት ነው። 500,000 አይሞላም። ነገር ግን ኃያል ነው። አብሮት አምላኩ ስለወጣ፣ ሙሴም ቢሆን ሳትወጣ አታውጣኝ ስላለ፣ የዚህን ሕዝብ ታሪክ ስለሰማ ብታገለው ብዋጋው አልችለውምና አለ። ስለዚህ በእስራኤል መካከል አንድ ሰው አለ፣ የተናገረው የሚሆንለት፣ መርገም የሚችል፣ ቢባርክም ሁሉንም ያበዛ። እስራኤል መካከል፣ ማን መካከል? ማን መካከል? ከሩቅ አይመጣም ጠላት ወዳጄ፣ አይመጣም። ለዚህ ነው ዳዊት ጸሎትህን ሰምቻለሁ፣ ምን ላድርግልህ ቢለው አምላኩ ምን አለ? እኔ ምኖቼን አውቃለሁ፣ አንተ ጠላቶቼን ጠብቅልኝ አለው። እግዚአብሔር አምላክ ከሁላችን ጋር ይሁን። እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ ጠላት ከሩቅ አይመጣም። ከእስራኤል መካከል ቃሉ የሚደመጥ፣ አንድም ቃሉ ማይባክን ያን ሰው ጥሩልኝ ብሎ ሰው መርጦ ባላቅ ወደ በለዓም መልእክተኛ ላከ። መልእክተኞችም መጡ። ንጉሥ ልኮናል፣ እንዲህም ይልሃል፣ ኃያል ሕዝብ እየመጣ ነው። ይህንን ሕዝብ ብታገለው አልችልም። ስለዚህ ናና ርገምልኝ ይልሃል። ምን በልልኝ? ምን በልልኝ? ርገምልኝ። እሺ፣ ዛሬ እኔ ቤት እደሩ፣ እግዚአብሔርን ማታ ላናግር፣ ጠዋት ቢለኝን እነግራችኋለሁ። ሂድ ካለኝ አብሬያችሁ እወጣለሁ አለ። እሺ አሉ፣ አደሩ። ማታ ወደ በለዓም ማን መጣ? አረ ማን መጣ? ወደ ሁላችንም ጎጆ ይምጣ። ለሰው ያልነገርነው ልባችን የደበቅነው ቢመጣ ብለን ለሱ ነው የምንነግረው ብለን ያስቀመጥነውን ይምጣ እንንገረው። ኧረ አሜን በሉ። የሚስጥር መቃብር ማን ነው? ሰው ቢነገረው አትንገር ተብሎ አትንገር ብሎ ይናገራል። የሚስጥር መቃብር እግዚአብሔር ነው። ንገሩት፣ እንዳትቋጥሩ ልባችሁ ውስጥ። ባንነግረው የልባችንን ግን ማን ያውቃል? ማን ያውቃል? የልባችንን ይወቅልን። እደሩ። እሺ አሉ፣ አደሩ። ማታ መጣ እግዚአብሔር አናገረው፣ እንዲህ አለው፣ ይህ ሕዝብ በባርነት የቆየ፣ ያለቀሰ፣ ያነባ፣ መከራ ሰልችቶ የወጣ፣ እኔም ያገዝኩት የረዳሁት እርስት አሳይቼው እየመራሁት እኔ ስለሆንኩኝ ያወጣሁት፣ አትሄድም፣ አትረግመውም፣ ይሄን ንገራቸው አለው። ጠዋት ላይ እምቢ ማይሉት አምላክ ነውና የተናገረው እንዲህ ብሎኛል እግዚአብሔር፣ ሂዱ አላቸው። ሄዱ፣ ለንጉሱም ነገሩት። ንጉሱ እንዲህ አለ፣ ቃላቸው ጠንከር ያላለ ልኬ በእጃቸውም ስጦታ ስላልያዙ ይሆናል ቀጠን ቀጠንም ብለውበት ሊሆን ይችላል ብሎ ወፈር ያሉ መናገር ማሳመን የሚችሉ ገንዘብ ያዙ አስያዘና ላከ። ሄዱ። ትላንትና ነግሬያችሁ ነበር፣ ለምን መጣችሁ አላቸው። ንጉሥ እንዲህ ያለ ይልሃል፣ ይሄውና የላከልህ ብለው አናገሩት። ጠብቁኝ ማታ ላናግረው አለ እግዚአብሔርን። እንዳለውም ማታ አናገረው። አትሂድ፣ ይህ ሕዝብ ሕዝቤ ነው፣ የምረዳው እኔ ነኝ አለው። እሱ ግን ወርቅ ልቡን አሸፈተው። ነገር ግን የማን ሰው ነው? አረ ንገሩኝ፣ የማን ሰው ነው? አትፍረዱ፣ ስጋን የለበስ ነው። እንዲህ ያለ ነገር ቢወራ ቢነገራችሁ እንደ ሰው እንሰራለን፣ እንደ ሰው እንስታለን፣ መልአክ አይደለንም። እንደ ሰው በለዓም ሳተ። ነገር ግን የእግዚአብሔር ሰው የእግዚአብሔር አገልጋይ ነው። ርቆ እግዚአብሔርን እየመጣ እያየ ከሚመለሰው የቀረበው ፈተና ይበዛበታል። ያልሰራውም ከተማ ይወራል።
እባካችሁ ከሌላው ጋር አንድ ላይ እንዳታወሩ ሐሜት፣ ጸልዩለት ለዛ ሰው። ተነሳ፣ አህያዋን ለጎመ ሊራገም። እግዚአብሔር ሕዝቦች ያላቸውን በመከራ በስቃይ በእንባ የኖሩትን እግዚአብሔር ሊያግዛቸው ሊረዳቸው ርስት ሊሰጣቸው ውጡ ያላቸውን እስራኤላውያንን ሊራገም ወጣ። እሱ መንገድ ላይ የሰባ ቃል የአማራ አማርኛ በአንዴ ዶግ አመድ የሚያደርግ ቃል ያዘጋጃል። አህያዋ መንገድ ጀምራለች። መንገድ ላይ ግን አህያዋ አልሄድም አለች። ወደዚህ ቢላት ወደዚያ ቢስባት እምቢ። እንደውም መጽሐፍ ከግንብ ጋር አጋጨችው ይላል። ለካ የገባውን ቃል የማይሽረው እግዚአብሔር። ኦሪት ዘጸአት 23 ስታነቡ ወዳዘጋጀውልህ ርስት ያገባ ዘንድ መላእክትን በፊትህ እሰዳለሁ ያለውን ያን ቃል ጠብቆ ሊረግማቸው የወጣውን ያንን በለዓምን መንገድ ላይ መልአኩ ሰይፉን መዞ አስቁሞታል። እሱ አላየም፣ ቃል ይመርጣል። ከመሽመች ደርሼ እያለ ውስጡ ያብሰለስላል። መልአኩ ቆሟል። ቢጎትታት ቢደበድባት እምቢ አለች። መጨረሻ ላይ ወንጌል ላይ ያለ ቃል ነው። አህያዋ አፍ አውጥታ ጌታዬ አለቃዬ ስለምን ትመታኛለህ አለችው። እና ምን አጋጠመሽ? ሂጂ ብልሽ እምቢ አልሽ፣ ስለምን ቆምሽ? አረ ፊት ያለውን ከዚህ በፊት ሂጂ ስትለኝ እምቢ ብዬ ስታዘኝ አልሰማ ብዬ አውቃለሁ። ዛሬ ምን ተገኘ አላት። ፊቴ ቆመው ነው ያለችው። ብርሃናዊ መልአክ ሰይፉን መዞ፣ መላእክት ለሁለት ነገር ይመጣሉ፣ ለመቅሰፍት፣ ለበረከት። ለበረከት ሲመጡ መስቀላቸው፣ ለመቅሰፍት ሰይፋቸው አይለያቸውም። ሰይፉን መዞ መልአኩ ቆሟል። አየው፣ ደነገጠ፣ ወረደ፣ ሰገደ። ከዛ ምን አለ? ልመለስ ብሎ ጠየቀው። አትመለስም፣ ምላስ ላይ የማስቀምጠውን ቃል ትናገራለህ፣ ሂድ አለው። እሺ አለ፣ ሄደ። ባላቅም ጠበቀው፣ አገኘው፣ መሠዊያም ሰራ። በዚህ በኩል ነው ይመጣሉ ተብሎ የተነገረኝ፣ በር ርገምልኝ አለው። ቆመ። እግዚአብሔር ያልተጣላውን የሚረዳውን የሚያግዘውን በዘመኑ መካከል ያልተወውን እኔ እንዴት ልርገም? የሚረዳው በሰማያት ያለው ቅዱሱ ነው። እንዴት አድርጌ ላጥፋው? እንደውም አለ ድንኳኑ ሲጨናነቅ ይታየኛል። ደነገጠ ባላቅ። እኔ የጠራሁት እርገም ብዬ እሱ ይመርቃል። አረ መሠዊያ ለውጡ። እሺ ብለው አወረዱት፣ መሠዊያ ቀየሩ። በዚያም ቆመ፣ ቃሉን አልለወጠም። መልአኩ ብሎታላ፣ ትሄዳለህ፣ ነገር ግን እኔ ምልህን ምን ትላለህ? ትናገራለህ። ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። በደንብ እችን ቦታ ስሙኝ። መልአኩ ያለውን ብቻ መናገር ጀመረ። አሁን ያነሳውላችሁን ቃል በለዓም ተናገረ። የቅዱሳንን ሞት ማን ይሙት? አረ ንገሩኝ። እኔ ልሙት በሉ። ማን ልሙት? ማን ይሙት? ፍጻሜም እንደነሱ ትሆናለህ። እኔ ልሙት፣ ሞታቸው ምድር ላይ የሚቀር አይደለም። አወቀው። ሞት አይቀርም። ምን አይቀበርም? አረ ንገሩኝ። ምን አይቀበርም? ስም አይቀበርም። ማንም ይኑር፣ ዘመኑ ይርዘም፣ ቆየ ይባል፣ ስልጣን ይኑረው፣ ይታጀብ፣ ባለሟል ይክበበው፣ ጠባቂም ይብዛለት። ከሞት የሚያመልጥ አንዳች ሰው የለም። ሁሉ ይሞታል። ነገር ግን ሞቴ ፍጻሜ እንደ ቅዱሳን እንደነሱ ትሁን አለ። ክቡር ነዋ። ዳዊት እንደተናገረው ልበ አምላክ መዝሙር 115 ስታነቡ በእግዚአብሔር ፊት ክቡር ነው የቅዱስ ሞት፣ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። ስለዚህ ያንን ሞት አለ እኔ ልሙት፣ ፍጻሜም እንደነሱ ፍጻሜ ትሁን አለ። ስንይዘው ሲገባን ስንመርጥ እግዚአብሔርን ጠቅልለን ዘመናችንን ለእሱ እንሰጠዋለን። ሁሉ የማይረባ ከንቱ ዓለም ላይ የሚቀር የማያዛልቅ እንደሆነ እንረዳለን። ቅድም ነግሬያችኋለሁ። ሁሉም ይሞታል፣ ይሞታል። ከአፈር ነው የተሰራ ነው። 50 ኪሎ፣ 80ም 20ም ኪሎ እንሁን፣ ህመን መንምንሆን፣ ወርደን ወርደን 10ም እንሁን፣ 10 ኪሎ አፈር፣ 80 ኪሎ አፈር፣ 50 ኪሎ አፈር ነን። ሁሉም አይደለም ወደ አፈር እየሄድን ገና የሞትን ቀን አስቀባሪ ሲመጣ ስማችንን ለውጦ አቶ የኬሌ ወጣ አይልም፣ አስክሬን ወጣ ነው የሚለው። የሚቀር የለም። ነገር ግን ፍጻሜያችንን እንደ ቅዱሳኑ እናድርግ። ይሄ ነው የበለዓም ቃል። እንደነሱ ፍጻሜ ትሁን። ሞታቸውን ልካፈል፣ ሕይወታቸውን ብቻ አይደለም። ሕይወታቸውማ የተመረጠ፣ ሁሉን ንቀው ትተው ዓለም ከንቱ እንደሆነች ተረድተው ዘላለማዊ የነበረ ያለ የሚኖር እግዚአብሔር እንደሆነ አምነው ዘመናቸውን ጠቅልለው ሰጡት። ይሄ ኑሯቸው ነው። ሞታቸው ግን በሰማያት ይሄ ምድር ዘላለማዊ እንዳልሆነ ተረድተው ድንኳን ዓለም ላይ እንዳሉ አውቀው ሁሉ እንደሚሞት ነገር ግን ዘላለማዊ ቤት ብርሃን ዓለም ቅዱስ ጳውሎስ እንዳለው በሰማያት እንደሆነ ልባቸውን ስላሳመኑ ሁሉን ትተው ዘመናቸውን ሰጡት። ከዛሳ መጨረሻቸውን ፍጻሜያቸውን አሳመሩ አሳመሩ። ያንን ሕይወት በለዓም ናፈቀ። ፍጻሜ እንደነሱ ትሁን አለ። እኔ ቅድም ልነግራችሁ ያሰብኩት ዋናውን ነገር ልንገራችሁ። በለዓም ከየትም አልመጣም፣ ከእስራኤል መካከል እንደወጣ ነግሬያችኋለሁኝ። አብዛኛውን ጊዜ ምንጎዳው ቅርባችን ባለ፣ ምንወድቀውም በገፉን ሰዎች፣ እነዛ እንኳን ባይኖሩ በራሳችን ስህተት ነው። በራሳችን አጠገብ ባለ የሆነ ጊዜ ነው አሉ ዛፎች ውይይት አደረጉ አሉ። የሰማችሁኝ ነው? ጨርሻለሁ። ውይይት አደረጉ። ውይይቱ ምንድን ነው? ፋስ ፈጀን፣ መጥረቢያ ጨረሰን የሚል። ስብሰባው ረጅም ሰዓት ፈጀ። ለካ አንድ አዋቂ ዛፍ፣ የሰማችሁኝ ነው ወይ? መሃል አለ፣ ሐሳብ ሰጠ። ምን አለ? ኧረ ተው፣ እስካሁን ቃል አባክነናል፣ ጊዜያችንንም ገለናል። ዋናው ነገር ችግሩ ያለው ፋሱ ጋር አይደለም አለ። ምን አደረገን እሱ እና ሲሉት የእኛ ጠማማ ለሱ ምቹ የሆነ እየገባለት እንጂ፣ የሰማችሁኝ ነው ወይ? ፋስማ አንድ መጥረቢያ መፍለጫማ በራሱ አንድ ዛፍ ቁረጥ ቢባል 2 ቀን ቢሰጠው ቆርጦ አይጨርስም። ነገር ግን የእኛ ጠማማ ምቹ እንጨት ሲገባለት ጨረሰን እንጂ አለ። የሰማችሁ ነው አይደለ? አብዛኛው የውድቀታችን መንስኤ ወይ ያመናቸው አሊያ የራሳችን ስህተት ነው። አሁን አይደለም ጉዳዩ። የሰው ልጅ አፈር ካልረገጠው በስተቀር ይወድቃል፣ ይነሳል፣ ያጣል፣ ያገኛል፣ ይስቃል፣ ያለቅሳል። የሰው ልጅ በትላንትናና በነገ የተወጠረ ብራና ነው። ዛሬው የሚጽፍ፣ በተስፋ በትዝታ የሚኖር፣ ዛሬው ግን የሱ የሆነች የመዳን ቀን መቼ ነው? መቼ ነው? አዎ፣ የትላንት ኃጢአት በደል የሰራነው የማይገባ የሄድንበት መንገድ እየጎተተ ትላንት ላይ እንዳያስቀረን፣ ትላንትና አዳልጦ የጣለን ያ ጭቃ ሲያገላብጠን ሲያንከባልለን ጊዜያችንን እንዳይበላ ብድግ። ጻድቅ ስንቴ ይወድቃል? ሰባቴ በሉ። ስንቴ ይወድቃል? ስንቴ ይነሳል? አዎ፣ እግዚአብሔር የሚጠላው ኃጢአትን እንጂ ኃጢአተኛን አይደለም። እንምጣ፣ ንስሐ እንግባ። የወንጌል ጥቅሉ ዋናው ጉዳይ ከተመቸን ከኃጢአት ሰገነት ላይ እንውረድ። ካህናት ቤተ ክርስቲያን አዘጋጅታ የጠበቀችን ነው። ንስሐ እንግባ፣ እግዚአብሔርን እንምረጥ። የምርጫ ጥግ እግዚአብሔር ብቻ ነው። ይሄንን የምንረዳው።